የደቡብ እዝ ጠቅላይ መምሪያ መነሻውን ነገሌ ቦረና አድርጎ ለሽብርተኛው ሸኔ ሊደርስ የነበረ ልዩ ልዩ ህገወጥ የምግብና የመድኃኒት አቅርቦት በቁጥጥር ስር አዋለ። ኮድ 3 አዲስ አበባ 935220 FSR በሆነ ተሽከርካሪ ተጭኖ ሽብርተኛው ሸኔ በብዛት በሚንቀሳቀስበትና በምዕራብ ጉጂ ዞን በምትገኘው ሰራንሰር ቀበሌ መዳረሻውን ያደረገው ይህ ህገወጥ ክምችት ከምግብና ከመድኃኒት ይዘቶች በተጨማሪ ብዛት ያላቸውን ደረቅ ብስኩቶች፣ የተለያዩ የገላና የልብስ ሳሙናዎች፣ ፍራሾች፣ ጤፍና ልዩ ልዩ ሸቀጣ ሸቀጦችን በውስጡ ይዟል። የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ እንዳሉት የህገወጥ ክምችት ኃይለስላሴ በተባለ የትግራይ ተወላጅ አስተባባሪነት ለሸኔ ቡድን እንዲደርስ የተዘጋጀና በጉዞ ላይ እንዳለ በቁጥጥር ስር የዋለ ነው።
ንብረቱ የወጣው ከትግርኛ ተናጋሪ ነው። ለሸኔ ቀጥታ የሚገናኝም እሱ ነው፣ ይታወቃል። ብታወቅም ግን በጣም ረጅም ጊዜ ነው መረጃ የፈጀብን ይህን ነገር ለማግኘት። እሱ ያለበት ነጌሌ ቦረና ነው። ነጌሌ ቦረና ላይ ሆኖ ሰራንሰር የምትባል ቦታዎች ላይ የሸኔ ቀጠና ነው። ቀጥታ ከዛ ነው በህዝብ አስመስሎ የሆነ ነገር አስመስሎ ሲጭን የነበረው። ይህን ነገር ለማግኘት ግን እኛ በርካታ ጊዜ ፈጅተናል እዛ አካባቢ በመረጃ ራሱ። ይህ መረጃ ግን እውን አድርገን ግን በተጨባጭ ይዘናል። ስንይዝ ግን እሱ ብቻ አይደለም፣ ከዛ ቀጠና የያዝነው ከዚህ በፊት ዶላርም ይዘናል። ዶላርም ከዚህ በፊት እስከነ መኪና ነው የያዝነው። ከዛ ነው፣ ከነጌሌ ቦረና ነው። እንትን አላቸው፣ ሰንሰለት አላቸው ከአዲስ አበባ ከሌላም ከተለያዩ ቦታዎች።
በዚሁ ህገወጥ ተግባር ተሳታፊ በመሆን በቁጥጥር ስር የዋሉት አቶ ትንሹ ጠዴቻ፣ ወጣት ወዴሳ ዲዶና ወጣት ጉዬ ሁንዴ የሽብርተኛው ሸኔ ቡድን አመራር ከሆነና ጅማ ከተባለ ሰው ተልከው ኃይለስላሴ ከተባለ የትግራይ ተወላጅ የተለያዩ የምግብ አቅርቦቶችን ይዘው እንዲመጡ ትዕዛዝ መቀበላቸውንና ትዕዛዙን መፈጸም ካልቻሉ ግን እንደሚገደሉ እንደተነገራቸው ተናግረዋል።
Meeshaa akkanaa Haayilasillaasee irraa nuu fuudhii jedhee erge.
እነዚህን ቁሳቁሶች ከኃይለ ሥላሴ ተቀበሉ ተብለን የተላክነው። ከዛም ሶስት ሆነን ሄደን ተቀበልነው። ተቀብለን መንገድ ስንጀምር በቁጥጥር ስር ዋልን። የተጫኑ ቁሳቁሶች ምን ምን እንደሆኑ አናውቅም። ግን ኃይለ ሥላሴ የተባለው ግለሰብ ቁሳቁሶቹ የእኛ እንደሆኑ እንድንናገር ነው የነገረን።
የምግብና የመድኃኒት አቅርቦቶችን እንዲሁም ለሸኔ አገልግሎት የሚሰጡ በርካታ ማቴሪያሎችን ወደ መኪና በመጫን ከነገሌ ቦረና ወደ ሰረንሰር ጉዞ እንደጀመሩ በመከላከያ ሰራዊት በቁጥጥር ስር መዋላቸውን የገለጹት ወጣቶቹ ህገወጥ ተግባር በምንም መንገድ መልካም ጎን የሌለው በመሆኑ ወጣቱ ትውልድ ለማንም የስልጣን ጥም መጠቀሚያ ከመሆን ራሱን መጠበቅ እንዳለበት መክረዋል።